በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔር ቤተሰቦች፣ በዓለም ዙሪያ ያላችሁ ወንድሞችና እህቶች፣ እንግዲህ ጌታ ቢፈቅድ ከሚቀጥለው ከፊታችን ከማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት በኢትዮጵያ ሰዓት አቆጣጠር፣ ከምሽቱ 1 ሰዓት አቆጣጠር በፌስቡክ live እንደገናም ደግሞ በዩቱብ ቻናላችን ፓስተር ለገሰ ደሜ በሚል subscribe እያደረጋችሁ ቪዲዮቻ ትምህርቶቻችንን በቪዲዮ ያመለጣችሁና live ን መከታተል የምትችሉ መሆኑን በዚሁ አጋጣሚ መናገር እፈልጋለሁ። በተለይ ዛሬ በተከታታይ እግዚአብሔር በልቤ ውስጥ ያስቀመጠው ትምህርት ከትንቢተ ዳንኤል ምዕራፍ 12 ቁጥር 13 ላይ "አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ" ይላል። ትንቢተ ዳንኤል ምዕራፍ 12 ቁጥር 13 ላይ የፍጻሜ ዕጣህን የምትወስነው አንተ ነህ በሚል ተከታታይ ትምህርት እንማራለን። እንግዲህ ብዙ ነገሮች ሲጀመሩ መልካም ናቸው። ብዙ ጊዜ የነገሮች ፍጻሜያቸው ላይ ነው ትልቅ ትኩረት መስጠት የሚገባን። በመክብብ ምዕራፍ 7 ቁጥር 8 ላይ የአንድ ነገር ፍጻሜ ከጅማሬው ይሻላል፣ ትዕግስተኛም ከትዕቢተኛ ይሻላል ይላል። የአንድ ነገር ከጅማሬው ይልቅ ፍጻሜው ይሻላል ብሎ ይናገራል። በተለይም ደግሞ ሙሴ የእግዚአብሔርን ሕዝብ ከግብፅ ካወጣ በኋላ በዘዳግም ምዕራፍ 32 ቁጥር 19 ላይ ስለ ፍጻሜያቸው ሲናገር እንዲህ አለ። አስተዋዮች ቢሆኑ ኖሮ ይህን በተገነዘቡ፣ መጨረሻቸው ምን እንደሚሆን ባስተዋሉ ነበር ይላል። ዘዳግም ምዕራፍ 12 ቁጥር 29 ላይ፣ ዘዳግም ምዕራፍ 32 ቁጥር 29፣ አስተዋዮች ቢሆኑ ኖሮ ይህን በተገነዘቡ፣ መጨረሻቸው ምን እንደሚሆን ባሰቡ ነበር ይላል። አስተዋይ ከጅማሬው ይልቅ ፍጻሜው ላይ ነው ትኩረት የሚሰጠው እና የዚህ ትምህርት ዋናው ዓላማና ህሳቤ በተለይ አሁን በብዙ በዚህ በፌስቡክ በሉት በተለያየ በሚዲያ አገልግሎት ዓለማችን በሙሉ ወደዛ ነገሮች እየፈጠኑ ስለመጡ አሁን በዚህ ጊዜ እንደዚህ ወሳኝ አይነት ትምህርቶች ከተለያየ ቦታ ስለምንሰማ ይህም ትምህርት በዛ ላይ ተደማሪ ወይ ደግሞ ተጨማሪ ሀሳብን የሚያስጨብጠን ነው። ክርስቲያን እንግዲህ ጅማሬው በእግዚአብሔር የተጀመረ ነው። ክርስቲያን ሲጀመር፣ ነገሩን ሲጀምር ከራሱ የጀመረው አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል እንደሚነግረን በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እርሱን እንድናውቅ ማስተዋል እንደሰጠን እናውቃለን። እኛም እውነተኛ በሆነው በልጁ በኢየሱስ ክርስቶስ አለን። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ደግሞ እርሱ በትክክለኛው ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላልና እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን እነሆ አሁን ነው ብሎ ይናገራል። እንግዲህ ጅማሬያችንን እኛ አይደለንም የጀመርነው፣ በእግዚአብሔር ልጅ በክርስቶስ ኢየሱስ በእግዚአብሔር ጸጋና በእምነት የተቀበልነው ሕይወት ጀምረነዋል። ይህ ጅማሬ የበረከት ጅማሬ ነው። መጽሐፍ ቅዱስ ግን ይህንን ጅማሬ ወደ ፍጻሜ ካላመጣነው በስተቀር ምንም ጥቅም እንደሌለው መጽሐፍ ቅዱስ ይነግረናል። ይህንን ሀሳብ በጣም አጠንክሬ መናገር እፈልጋለሁ። መንፈስ ቅዱስ ወቀሰን፣ ጌታ ኢየሱስ ክርስቶስ ሞተልን፣ እግዚአብሔር አብ ልቦናን ሰጠን፣ አይምሯችንን፣ ልባችንን፣ ፈቃዳችንን በሙሉ እንዲከፍተን ጌታ ኢየሱስ ክርስቶስ እንድንቀበል አደረገ። ይሄ ጅማሬያችን ነው። ፍጻሜያችን ግን ያለው በእኛ እጅ ላይ ነው። ቅዱሳን፣ ይህንን መልእክት የምትሰሙ ለሌሎችም ይህን ትምህርት እንዲከታተሉ እንድታደርጉ እባካችሁ please። መጽሐፍ ቅዱስ ለዚህ ነው ሲናገር ዕብራውያን ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋዮች ነን አለ። የመጀመሪያ እምነታችን፣ የመጀመሪያውን የተቀበልነውን ሕይወት የተቀበልነው በክርስቶስ ስራ፣ በእግዚአብሔር ጸጋ፣ ምንም እንዲሁ ምንም ነገር ሳንሰራ የተቀበልነው ሕይወት ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 28ም ሲናገር እንግዲህ ልጆች ሆይ፣ እርሱ ሲገለጥ ድፍረት እንዲኖረን በሚመጣበትም ጊዜ በፊቱ እንዳናፍር በእርሱ ኑሩ ብሎ ይናገራል። ጌታ ኢየሱስ ክርስቶስ ይመጣል ብለን የምንጠብቅ ከሆነ በእርሱ ፊት እንዳናፍር በድፍረት መቆም የምንችለው የመጨረሻው እግዚአብሔር ለእኛ የሰጠን የመጨረሻው መጨረሻ የራሳችን ዕጣ ፈንታ ላይ ለመቆም ልክ እንደ ዳንኤል እንደተባለው፣ ዳንኤል ልብ በሉ፣ ከምዕራፍ 1 ጀምሮ በጣም አስደናቂ እግዚአብሔር የከበረበትን ነገር ያደረገ ሰው ነው። በባቢሎን በምርኮ ሄዶ አልበላም፣ የረከሰ ነገር አልበላም ብሎ ያሰበ፣ የእግዚአብሔርን ክብርና የእግዚአብሔርን ማንነት በባቢሎን ምድር የገለጠ፣ ባቢሎናውያን እግዚአብሔርን ቤተ መቅደስ አፈረሱ። ባቢሎናውያን የእግዚአብሔርን የከበሩ ዕቃዎች ወደ ባቢሎን አፈለሱ። እነዚህ ጥቂት ወጣቶች ግን በባቢሎን እግዚአብሔርን ገለጡ። ይሄ ዳንኤልን ነው። መጨረሻ ላይ እግዚአብሔር ይሄን ነገር credit አልያዘለትም። ብዙ ትንቢቶችን፣ ብዙ አስቀድሞ ወደፊት ሊሆኑ ያሉ ነገሮችን የተመለከተ ሰው፣ የእግዚአብሔርን ታላላቅ ስራ ምስጢራትን የፈታ የገለጠ ሰው በመጨረሻ እግዚአብሔር ያለው አንተ ግን እስከ ፍጻሜው ድረስ ሂድ ነው የተባለው። እስከ ፍጻሜ ድረስ ለመሄድ ማድረግ የሚገባን ነገር በዚህ ትምህርታችን ውስጥ እየተከታተለን እንማራለን። ስለ መጨረሻው ዘመን ከሚያስቡ ሰዎች አንዱ ዳዊት ነው። ዳዊት በምዕራፍ 39 ቁጥር 4 ላይ እንዲህ አለ፣ እግዚአብሔር ሆይ የሕይወቴን ፍጻሜ የዘመኔን ቁጥር አስታውቀኝ፣ አላፊ ጠፊ መሆኔን ልረዳ አለ። ልብ በሉ፣ ዳዊት በጣም የሚገርም ሰው ነው። እንዲህ ብሎ ተናገረ። መዝሙር 39 ቁጥር 4 ላይ እግዚአብሔር ሆይ የሕይወቴን ፍጻሜ የዘመኔን ቁጥር አስታውቀኝ፣ አላፊ ጠፊ መሆኔንም ልረዳ አለ። ሕይወት ፍጻሜ እንዳላት ካወቅን ለፍጻሜ ዘመን ደግሞ እግዚአብሔር እድሉን የሰጠው እኛ እጅ ላይ ነው። ሲጀመር በሱ ተጀመረ። በተጀመረው በዛው የመጀመሪያው እምነታችን በተቀበልነው የእግዚአብሔር ጸጋ በተቀበልነው የእግዚአብሔር ሕይወት እንዴት ወደ ፍጻሜ መምጣት እንዳለብን በዚህ ትምህርት ውስጥ እንማራለን። መጽሐፍ ቅዱስ ልብ በሉ፣ እያንዳንዷ በዘላለም ነገር ውስጥ ሰከንድ እንኳን አስተዋጽኦ አላት። ወገኖች ሆይ ይህን መልእክት የምትሰሙ ወይም ደግሞ ይህን ማስታወቂያ ነው። ይህን መልእክት የምትመለከቱ በሰው ሕይወት ውስጥ በዘመናት ውስጥ ላለን ማንኛውም ነገር ሰከንዶች ሳይቀሩ እንኳን ዋጋ አላቸው። ልብ በሉ፣ በዘላለም ውስጥ የመጨረሻዎቹ ሰከንዶችና ሰዓታት እንኳ ለፍጻሜ ትልቅ ስፍራ አላቸው። ልብ በሉ፣ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ 33 ዓመት ተኩል እንደቆየ መጽሐፍ ቅዱስ ይናገራል። ጌታ ኢየሱስ ክርስቶስ በመጨረሻው በዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁን ነፍሴ ተጨነቀች፣ ምን ልበል? አባት ሆይ ከዚህ ሰዓት ታድነኝ ብሎ ኢየሱስ ክርስቶስ አድነኝ አለ። ነገር ግን ወዲያውኑ ኢየሱስ ክርስቶስ እንዲህ አለ፣ የለም ይሁን የመጣሁት ለዚህ ሰዓት ነው አለ። ልብ በሉ ቅዱሳን፣ ይህን መልእክት የምትሰሙ ሰዎች በሕይወታችን ላይ መጨረሻዎቹ ሰከንዶች እንኳን ሳይቀሩ fraction ሰከንዶች፣ እነዚህ ትናንሽ የምንላቸው እንኳን በዘላለም ነገር ውስጥ ምን ያህል እድል ፈንታ እጣ ፈንታችን እንደሚወስኑ ልነግራችሁ ፈልጌ ነው። ጌታ ኢየሱስ ክርስቶስ ልብ በሉ በእነዚህ 33 ዓመት ተኩል ምድር ላይ በቆየበት ጊዜ 3 ዓመት ተኩል አገልግሏል። በአገልግሎቱ ሙታንን አስነስቷል፣ እውር አብርቷል፣ ሽባ ተርትሯል፣ አጋንንት አስወጥቷል። ወንጌልን ኢየሱስ ደከመኝ ሳይል ሰብኳል። እነዚህን ነገር ሁሉ አድርጎ ጌታ ኢየሱስ ክርስቶስ እቺን የመጨረሻዋን ሰዓት አድነኝ አለ። ግን ጌታ ኢየሱስ ወዲያው ተመለሰና የመጣሁት ለዚች ሰዓት ነው አለ። ለዚች ዓመታት፣ ለነዚህ ዓመታት ነው አላለም። ያቺ ሰዓት የትኛዋ ሰዓት ትሆን ወገኖች ሆይ? ያቺ ሰዓት ኢየሱስ ክርስቶስ የተገረፈበት ሰዓት ይመስላችኋል? አይደለችም። ኢየሱስ ክርስቶስ መስቀል ተሸክሞ እየወደቀ የተነሳበት ሰዓት ይመስላችኋል? አይደለችም። ኢየሱስ ያንን ሁሉ መከራ የተቀበለበት ሰዓት ይመስላችኋል? እሷም አይደለችም። ኢየሱስ መስቀል ላይ የተሰቀለበት ሰዓት ይመስላችኋል? እሷም አይደለችም። መጽሐፍ ቅዱስ እንደሚናገረው፣ መጽሐፍ ቅዱስ እንደሚነግረን ማርቆስ ምዕራፍ 10 የማርቆስ ወንጌል ምዕራፍ 14ን አንድ ጊዜ ብናወጣ ደስ ይለኛል። እግዚአብሔር ይመስገን። እያንዳንዷ ትንንሿ ነገር በሕይወታችን ውስጥ ትልቅ ስፍራ አላት። እግዚአብሔር የተባረከ ይሁን። ጊዜ ለመቆጠብ ከቁጥር 33 ጀምሮ ላንብበው። ከ6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓት ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ትርጓሜው አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያ ቆመው ከነበሩት አንዳንዶቹ ይህን ሲሰሙ ኤልያስን ይጣራል አሉ። ከዚያም አንድ ሰው ፈጥኖ ሄዶ ኮምጣጤውን ጠጅ በሰፍነግ ነከረ፣ በዘንግም ሰክቶ እንዲጠጣው ለኢየሱስ አቀረበለት። ከዚያም ተውት፣ እስከ ኤልያስ መጥቶ ሊያወርደው እናያለን አሉ። ኢየሱስ በታላቅ ድምፅ ጮኸ። በደንብ ስሙኝ። ኢየሱስ በታላቅ ድምፅ ጮኸ፣ ነፍሱን ሰጠ። የቤተ መቅደስ መጋረጃ ከላይ እስከታች ከሁለት ተቀደደ። በኢየሱስ ትይዩ ቆሞ የነበረው የመቶ አለቃ እንደዚህ ጮሆ ነፍሱን ሲሰጥ ባየ ጊዜ ይህ በእውነት የእግዚአብሔር ልጅ ነበር አለ። ክብር ለእግዚአብሔር ይሁን። ልብ በሉ፣ ጌታ ኢየሱስ ክርስቶስ ስለዚህ ሰዓት ነበር የመጣው። እቺ ሰዓት ሰማይና ምድር የሚታረቅበት፣ ልብ በሉ፣ ቢሰቀል ከመስቀል ውረድ ብለውታል። መውረድ ይችል ነበር ኢየሱስ፣ ፍቃዱ በሱ እጅ ስላለ። ሲገረፍ ያንን ሁሉ የተቀበለውን መከራ ኢየሱስ ክርስቶስ አልቀበልም ማለት ይችላል። ግን ለዚህ ሰዓት ነው የመጣሁትን ያላት ሰዓት፣ ያቺ ሰዓት ከሰዓትም አልፋ ከደቂቃዎችም አልፋ micro second ሕይወቱ ከሱ ስታልፍ ነው የቤተ መቅደስ መጋረጃ ከላይ እስከታች የተቀደደው። አያችሁ፣ ሰከንዶች እንኳን በዘላለም ነገር ውስጥ እጣ ፈንታችንን ይወስናሉ። የእግዚአብሔር ልጅ ኢየሱስ ክርስቶስ ተፈጸመ ያለው እቺን የመጨረሻዋን ጽዋ ሕይወቱን የመስጠትን የምታስከፍለውን ዋጋ ስለከፈለ ነው። አያችሁ፣ የመጨረሻው መጨረሻ በእኔና በእናንተ እጅ ላይ ነው ያለው። ልብ በሉ፣ ኢየሱስ በሞተ ጊዜ እኮ አብሮ የተሰቀለው ያ ወንበዴ የኋላ ታሪኩን background ኡን ባናቅ እንኳን የፈጸመው ወንጀል ወንጀለኛ እንደነበረ ራሱ ተናግሯል። እኛስ በስራችን ነው ይህንን ያደረግነው፣ ነገር ግን እሱ ምንም ተንኮል የሌለበት ነው ብሎ ወደ ክርስቶስ ዞር ብሎ ጌታ ሆይ በመንግስት አስበኝ አለው። ልብ በሉ፣ መጨረሻውን፣ ክብር ለእግዚአብሔር ይሁን፣ እጣውን የወሰነው እሱ ነው። ጌታ ኢየሱስ እንዲህ አለው፣ ዛሬ ከኔ ጋር በመንግስተ ሰማያት ትሆናለህ አለው። ልላችሁ የፈለግኩት ነገር ምንድን ነው? የመጨረሻው የፍጻሜ ዕጣችን የምንወስነው እኛ ነን። ክብር ለእግዚአብሔር ይሁን። ስለዚህ በዚህ ትምህርታችን ለመጨረሻው ለመጨረስ በማቴዎስ ወንጌል ምዕራፍ 25 ላይ እነዚህ አምስት ልባሞች፣ አምስት ቆነጃጅቶች የመጨረሻው ለመጨረስ ዘይታቸውን ተሞሉ፣ ዘይት ተቀበሉ። የመጨረሻው ለመጨረስ የሚያስችለን ቅባት የምንቀበልበት፣ ለመጨረሻው መጨረስ የምንችልበት፣ ኃይለኞች የእግዚአብሔርን መንግስት ይናጠቋታል ያለ ለኃይለኞች የሚለቀቀውን ኃይል የምንማርበት፣ ለመጨረሻው መጨረሻ የመጀመሪያውን እምነት እስከ መጨረሻ አጥብቀን ብንይዝ የተባለውን የእምነት ታድሶ የምናደርግበት፣ የመጨረሻው መጨረሻ የሚስተካከል የባህሪ የ character፣ መጽሐፍ ቅዱስ ሲናገር ሃሌሉያ፣ ከሞታችሁ ከክርስቶስ ጋር ከተነሳችሁ በላይ ያለውን አስቧል። የአስተሳሰብ ለውጥ የምናደርግበት፣ መጨረሻችንን እድል ፈንታችንን የምንወስንበት ይሄ ትምህርት እንዳያመልጣችሁ። ምክንያቱም አሁን ያለነው በመጨረሻው መጨረሻ ላይ ቅዱሳን ወንድሞች ሆይ፣ ይህንን ትምህርት ሰዎች እንዲከታተሉ ሰዎችን እየጋበዛችሁ፣ በዚህ ትምህርት ውስጥ በጣም አስደናቂ ህይወት እንካፈላለን። በዚህ ትምህርት ውስጥ የመጨረሻው የእግዚአብሔርን ሀሳብ የምንረዳበት ነው። በተለይም ለሙሉ ጊዜ አገልጋዮች፣ በተለይ በአምስቱ ቢሮ የምታገለግሉ ሐዋርያት፣ ነቢያትና አስተማሪዎች፣ እረኞች፣ ወንጌል ሰባኪዎች፣ በዚህ በቤተ ክርስቲያን ውስጥ የምታገለግሉ ዲያቆናት፣ አገልጋዮች በሙሉ በዚህ በመጨረሻው መጨረሻ ላይ እንዴት ማገልገል እንዳለብን፣ የመጨረሻው ሩጫ እንዴት መሮጥ እንዳለብን የምንማርበት ትምህርት ነው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ ይህንን በፌስቡካችን ፓስተር ለገሰ ደሜ ብላችሁ፣ በዩቱብ እንደገና በዩቱብ ቻናላችን ፓስተር ለገሰ ደሜ ብላችሁ subscribe እያደረጋችሁ ሰዎችን እንዲከታተሉ አድርጓቸው። በተለይ ከፊታችን ማክሰኞ ጀምሮ ከምሽቱ 1 ሰዓት በኢትዮጵያ አቆጣጠር ማክሰኞ፣ ሐሙስ፣ ቅዳሜ ዘወትር ይህን ትምህርት በተከታታይ ምሽት ምሽት ላይ live እናስተላልፋለን። ይህን ሰዎች እንዲካፈሉ እንዲገቡ፣ በተለይ ይሄ ትምህርት እግዚአብሔር በጣም እኔን እንኳን የባረከበትና የለወጠበት ትምህርት ነው። በዚህ ትምህርት ላይ የፍጻሜ ዕጣህን የምትወስነው አንተ ነህ የሚለውን ትምህርት እንካፈላለን። ዳዊት እንደዚህ አለ፣ መዝሙር 39 ቁጥር 4 ላይ እግዚአብሔር ሆይ የሕይወቴን ፍጻሜ አስታውቀኝ አለ። ይሄን ማወቅ ትፈልጋላችሁ? እንግዲያውስ ጠብቁን፣ በትምህርት ውስጥ መልሱን ታገኙታላችሁ። እግዚአብሔር ይባርካችሁ። ለምትጸልዩልን ተባረኩ። ዘመናችሁ ይባረክ። በፊት ለፊታችን ባሉ ፕሮግራሞች እንገናኝ። ተባረኩ። ቻው።